በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ህሩይ ኤርምያስ የካስል ደብረ ቀራንዮ መድኃኔ ዓለምና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር የሐዲስ ኪዳን ጉባኤ ቤተሰቦች ተከታታዮች፣ በእግዚአብሔር አምላካችን ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ በይቅርታው ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ሳምንታዊው የሐዲስ ኪዳን ጉባኤያችንን እንጀምራለን። አባታችን መጋቤ ምስጢር በጸሎት ይከፍቱልናል።
አምላካችን እግዚአብሔር ሆይ በቸርነት ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ጊዜ ባርከህ ቀድሰህ በሰላም አስመሸን። ጉባኤያችንን ባርክልን። ለሊቃውንት የገለጽከው ምስጢሩን ጥበቡን እንድትገልጽልን ቅዱስ ስምህን እንዲህ ብለን እንጠራለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ በቃለ እግዚአብሔር አብ።
ይግለጽልን።
አሜን። የተወደዳችሁ የአውደ ምስጢር ቤተሰቦች፣ እንደምታስታውሱት የዮሐንስ ወንጌል ላይ ነው በተከታታይ ሳምንታት ጥያቄዎችን እያነሳን መጋቤ ምስጢር መልስ እየሰጡን ያለ ነው። ዛሬ ደግሞ ምዕራፍ 18 እንሻገርና ከቁጥር 11 ላይ እንዲህ የሚል ኃይለ ቃል እናገኛለን። ጌታችን ኢየሱስም ጴጥሮስን ሾተልህን ወደ አፎቷ መልስ፣ አብ የሰጠኝን ጽዋ ሳልጠጣ እተወዋለሁን አለው ይላል። እንግዲህ ይህ ታሪክ ስምዖን ጴጥሮስ ሾተሉን አንስቶ ሾተሉን መዞ የሊቀ ካህናቱን አገልጋይ መትቶ የማልኮስን ጆሮ ከቆረጠ በኋላ ነው ጌታችን ይህን ቃል የተናገረው። እና በዚህ ኃይለ ቃል ሾተልህን ወደ አፎቷ መልስ፣ አብ የሰጠኝን ጽዋ ሳልጠጣ እተወዋለሁን የሚለው አገላለጽ የጌታችን መድኃኒታችን ኢየሱስ ክርስቶስ መከራን መቀበሉ ከአብ ለወልድ የተሰጠው የወልድ ግን ፈቃዱ ያልሆነ ወይም በግድ ለወልድ የተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ፈቃዱ የሚቀበለው ያስመስለዋል። እና እንዴት ነው መረዳት ያለብን? እንዴት ነው ልንረዳው የሚገባ የሚል ጥያቄ ነው ያለው። በዚህ ላይ የሚቀርበው እንግዲህ እንደተለመደው መጋቤ ምስጢር የአባቶቻችንን ትርጓሜ ይህንን መጽሐፍ ክፍል ቤተክርስቲያን እንዴት እንድንረዳው እንደምታስተምረን ያለውን ትምህርት ያስተምሩናል ማለት ነው። ለአባታችን ተናጋሪ አንደበት፣ ለእኛ ደግሞ ሰሚ አዳማጭ እዝነ ልቡና ያድለን። ወደ መምህራችን።
እግዚአብሔር ያክብርልኝ። የአውደ ምስጢር የአዲስ ኪዳን ጥናት ጉባኤ ተሳታፊዎች በያላችሁበት በእኔም በኩል እንደምን ዋላችሁ፣ እንደምን አመሻችሁ። አምላካችን እግዚአብሔር በዚህ ሰዓት ስላገናኘን ቃሉን እንድንሰማ ስለፈቀደልን ክብርና ምስጋና ይድረሰው። መላከ ሣህል ባነበቡት ኃይለ ቃል መነሻነት እንግዲህ ከብዙ ዘመን በፊት ጀምሮ የሚነሳውን በቴዎሎጂው ዓለም መከራከሪያ ሆኖ የኖረውን አሁንም በተለያየ ሁኔታ ተከታይ ያላጣውን ጥያቄ አንስተን ኦርቶዶክሳዊት ቤተክርስቲያናችን በሊቃውንቷ አንደበት ምን እንደምታስተምር በመጻሕፍቷ ምን እንደምታስረዳ ይህንን እንመለከታለን። እግዚአብሔር ሚስጥረ ሃይማኖትን ይግለጽልን። ጽዋዐ ዘወሀበኒ አቡየ ኢየኀድግ ዘእንበለ እስተይ፣ አባቴ የሰጠኝን ጽዋ ሳልጠጣ አልተውም። በዚህ አገላለጽ ጌታችን ኢየሱስ ክርስቶስ ጽዋ ያለው ሕማሙን ሞቱን ነው። በዚህ የወንጌል ክፍል ብቻ አይደለም፣ በተለያዩ የወንጌል ክፍሎች ሕማሙን፣ መከራውን፣ ሞቱን በምሳሌ ሲገልጽ በምሳሌ ከገለጸባቸው ማነጻጸሪያዎች አንዱ ጽዋ ነው። ጽዋ ለመልካም ነገርም ደግሞ ለሞትም እንዲሁ ምሳሌ ሆኖ ይነገራል፣ ተነግሯል። ስለዚህ ሕማሙን፣ ሞቱን፣ መከራውን ጽዋ ብሎ ከጠራው ዘንድ የሚናገረውም የሚያስተምረውም ደግሞ በሕማሙ በመከራው ሰዓት የሊቃነ ካህናቱ መልእክተኞች፣ ወታደሮች፣ ሰራዊት፣ ጭፍራ ሰይፍና ጎመድ ጦርና ሾተል ይዘው በመጡት በከበቡት ጊዜ የተናገረው ስለሆነ ምንም በማያሻማ መልኩ ስለ መከራው በዕለተ ዓርብ ከምሴተ ሐሙስ ጀምሮ ስለተቀበላት መከራው እና ሞቱ እንደሆነ ግልጽ ነው፣ የታወቀ ነው። አብ የሰጠኝን ማለቱ ወልድ ራሱ ስለ ሰው ልጆች ሲል መታመምን፣ መከራ መቀበልን፣ በጦር መወጋትን፣ ወደ መቃብር መውረድን፣ ነፍሱን ከስጋ መለየትን አልወደደውም አልፈቀደውም ነበረ ማለት ነው ወይ? አብ ነው ወይ በግድ መከራ እንዲቀበል እንዲሞት ወደዚህ ዓለም የላከው የሰደደው? እንዲህ ከሆነ በፈቃዱ መከራን ተቀበለ፣ በፈቃዱ ሞተ፣ በፈቃዱ ሞትን ድል አድርጎ ተነሳልን ማለታችን እንደምን አግባብነት ያለው አነጋገር ሊሆን ይችላል የሚል ጥያቄ ያስነሳል። በሌላ በኩል በሃይማኖት ትምህርት ታሪክ ወይም በቤተክርስቲያን የረጅም ዘመን ታሪክ ስንመለከት ይሄንን ገጸ ንባብ ይዘው መጽአ በኩርህ በግድ ሰው ሆነ፣ በግድ መከራ ተቀበለ፣ በግድ ሞተ፣ ታዞ ተገዶ በቃሉ ተይዞ የሚሉ መናፍቃን በተለያየ ዘመን ተነስተው እንደነበረ እናስታውሳለን። ከነዚህ መናፍቃን አንዳንዶቹ በኢትዮጵያዊው ሊቅ በቅዱስ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው መጽሐፋቸው ተነስተዋል። ትምህርታቸው ወይም ክህደታቸው፣ ጥርጥራቸው ተነቅፏል ወይም ተገስጸዋል፣ ገስጸዋል ሊቁ። ከነዚህ መካከል ሶስቱን አሁን እናነሳቸዋለን። በመጽሐፈ ምስጢር ምዕራፍ 1 ቁጥር 19 ላይ እንዲህ ሲሉ፣ አንደኛ ጥርጥሩ ይሄ መጽአ በኩር በግድ ሰው ሆነ፣ በግድ መከራ ተቀበለ፣ ሞተ የሚለው ጥርጥር ወይም ክህደት ወልድ ፍጡር ብሎ ከተነሳው ከአርዮስ ያላነሰ ባልተናነሰ ሁኔታ የሃይማኖትን ትምህርት የሚያጎድል፣ የሚያጎድፍ፣ የሚያዛባ ክፉ ክህደትና ጥርጥር ነው። ስለዚህ ቤተክርስቲያን ይሄንን ዝም ብላ በቸልታ የምታልፈው አይደለችም። እነዚሁ መናፍቃን ከሃዲያን በተነሱበት ዘመን መልስ ሰጥታለች። ትምህርታቸውን ኑፋቄ ክህደት ብላ ለይታ አውግዛለች ማለት ነው፣ ለይታለች። ኢትዮጵያውም ሊቅ እውቀታቸው የተገደበ ስላልነበረ መንፈስ ቅዱስ ገልጾላቸው ያልተረዱት ያላወቁት ስላልነበረ ይሄንን መናፍቃኑ ባልነበሩበት በሕይወተ ሥጋ ባልነበሩበት ዘመን ተነስተው እሳቸው አረፍተ ዘመን ሳይገታቸው ወደ ቀደመው ዘመን ተሸጋግረው አልፈው ሄደው ቤተክርስቲያንን በክፉ ትምህርታቸው ያጎሳቆሏትን፣ ምዕመናንን አባጋ ክርስቶስን የበተኑትን፣ ግራ ያጋቡትን፣ ያባዘኑትን ሰዎች ሁሉ ይወቅሷቸዋል፣ ይገስጿቸዋል። ከነዚህ እንግዲህ መናፍቃንና ከሃዲያን መካከል ሳዊሮስ ዘህንድ፣ ታኦዶሲዮስ ዘግብፅ እና አቡሪዮስ የተባሉት ሶስቱ ርዕሳነ መናፍቃን፣ ርዕሳነ ከሃዲያን መጽአ በኩርህ ወልድ ተገዶ ነው ሰው የሆነው፣ ወልድ ተገዶ ነው መከራ የተቀበለው የሞተው እንጂ በፈቃዱ አይደለም የሚል ክህደት ያነቁ ናቸው። ሳዊሮስ ጳጳስ ዘህንድኪያ ወታኦዶሲዮስ ዘእለእስክንድርያ ይቤሉ ሐመ ወልደ እግዚአብሔር በኩርህ ወሞተ ዘእንበለ በፈቃዱ። የህንዱ ጳጳስ ሳዊሮስ፣ የእለእስክንድርያው ታኦዶሲዮስ የእግዚአብሔር ልጅ በግድ ሰው ሆነ ያለ ፈቃዱም ሞተ አሉ ብለው የእነሱን ክህደታቸውን እንዲህ አድርገው ገልጸውታል። አያይዘው የሐዋርያትን ትምህርት ጠብቃ የሐዋርያትን ቀኖና ጠብቃ ባመነችው እምነት በተሰራላት ስራ ጸንታ ያለችውን ኦርቶዶክሳዊት የኢትዮጵያን ቤተክርስቲያን እሷን የመሰሉትን ጥቂት አብያተ ክርስቲያናት የዓለማችን አብያተ ክርስቲያናት ሁሉ ወክለው ሲናገሩ ንሕነሰ ንብል ሐመ በፈቃዱ ወሞተ በስምረቱ ወተንሥአ በኃይለ መለኮቱ። እነሱ በግድ ሰው ሆነ ያለ ፈቃዱም መከራ ተቀበለ ሞተ አሉ። ሃይማኖትን ካዱ። በፈቃዱ የሞታትን ሞት የመስዋዕትነት ሞት፣ የማዳን ሞት፣ የፍቅር ሞት በግዳጅ የተፈጸመ የተከፈለ ዕዳ አስመሰሉት። እኛ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ወልድ በለበሳት ሥጋ ወዶ ፈቅዶ እንደሞተ፣ መከራ እንደተቀበለ፣ ወዶ ፈቅዶ እንደሞተ፣ በመለኮቱም ኃይል ከሙታን ተለይቶ እንደተነሳ እናምናለን ሲሉ ተናግረዋል። የኢትዮጵያ ቤተክርስቲያን የኦርቶዶክሳዊት ቤተክርስቲያን ትምህርቷ እምነቷ ይሄ ነው። ሐመ በፈቃዱ፣ በፈቃዱ ታመመ፣ ወሞተ በስምረቱ፣ በውዱም ሞተ፣ ሞትን ተቀበለ፣ ወተንሥአ በኃይለ መለኮቱ፣ በመለኮቱም ኃይል እንደ አምላክነቱ በአምላክነት ስልጣኑ ጌትነቱ ኃይሉ ከሙታን ተለይቶ ሞትን አሸንፎ ተነሳ የሚለውን እምነት እናምናለን። በዚህ አንቀጽ እንግዲህ እንደተመለከትነው ሳዊሮስ፣ የህንዱ ሳዊሮስ እና የእለእስክንድሪያ ታኦዶሲዎስ የተባሉ ሁለት መናፍቃን በቀደመ ዘመን የተነሱ፣ እነዚህ መጽአ በኩር አባቴ የሰጠኝን ጽዋ እጠጣለሁ፣ አባት ሆይ ይሄ ጽዋ ከእኔ ይለፍ ቢቻልህስ ያለውን ይህንን ንባብ ይዘው በግድ ነው ሰው የሆነው፣ ሳይወድ ሳይፈቅድ በድንግል ማኅፀን ያደረው፣ ከድንግል የተወለደው፣ በግርግም የተኛው፣ የተራበው፣ የተጠማው፣ ዘመን የተቆጠረለት፣ እድሜው 1 ዓመት እድሜው 30 ዓመት ሆነ ተብሎ የተቆጠረ የተነገረለት፣ ከቀራጭ ጋር አብሮ ለማዕድ የተቀመጠው፣ በታንኳ የተሻገረው፣ ይሄ ሁሉ በግድ ታዞ ተገዶ የሆነው ነው። በግድ የሚሉትም ሀተታቸው ምንድን ነው? አዳም በሚፈጠር ጊዜ አብ መንፈስ ቅዱስ አዳም የኋላ ኋላ በሰይጣን ምክር ተሸንግሎ መሳቱ፣ መሳሳቱ፣ ትእዛዝ ማፍረሱ፣ መበደሉ አይቀርም። ስለዚህ የሚበድል የሚያጠፋ የሚሳሳት ፍጥረት ለምን ይፈጠራል? አይፈጠር ብለው ነበረ። ወልድ ግን እኔ ዋስ እሆነዋለሁ፣ ቢሳሳት ቢያጠፋ ቢበድል እኔ ካሳ ከፍልለታለሁ ብሎ ቃል ገብቶ ቃል አስይዞ አዳም ተፈጥሮ ነበርና በዚህ ምክንያት አዳም ስለሳተ፣ ሕግ ስላፈረሰ፣ የፈጣሪውን ስርዓት ስለሻረ፣ ታምኖ ከብሮ ስላልተገኘ ሰው የሆነው ተገዶ ነው። ቀድሞ እኔ ዋስ እሆናለሁ ብሎ ራሱን አስይዞ ስለነበረ ብለው ይሄንን ያትታሉ። ከመጽሐፍ ቅዱስ እንዲህ አይነት መሰረት አለ ወይ? እንዲህ ይህን የሚያስብል የሚያሰኝ ብለን ካልን የየትኛውንም የመጽሐፍ ቅዱስ ክፍል በመጽሐፍ ቅዱስነት ወይም የመጽሐፍ ቅዱስ አካል ሆነው ያሉትን መጻሕፍት ብንመረምራቸው ብናገላብጣቸው አናገኝም። ዕርገተ ኢሳይያስ የሚባል ሌላ መጽሐፍ ላይ ግን በመጽሐፍ ቅዱስ ጥራዝ ውስጥ የሌለ ማለት ነው። እሱ ግን ታበዮ የሚል ንባብ በዚያ ውስጥ አግኝተናል ብለው መናፍቃኑ ይህን ይዘው በግድ ሰው ሆነ፣ በግድ መከራ ተቀበለ፣ በግድ ሞተ እንደሚሉ ቤተክርስቲያን ትናገራለች፣ ታስተምራለች። ያው ሌላው ይሄንን ክህደት ያስፋፋው ያስተማረው የተከተለው ደግሞ አቡሪዎስ የሚባል መናፍቅ ነው። እሱንም ሊቁ እንዲህ ሲሉ ይገልጹታል። የእሱ ተግሳጽ ሰፊ ነው፣ በዚህ ላይ አናነሳውም። ነገር ግን ክህደቱ የዛሬ ዘመን ሳይሆን ብዙ ዘመን ያስቆጠረ የጥንት ቤተክርስቲያን የተፈተነችበት ከ1500 ዓመት በፊት ቤተክርስቲያን የተፈተነችበት እንደነበረ ለማስታወስ ያህል ነው። ውእቱመ ኢየሱስ ክርስቶስ ዘአቡሪዮስ ይቤሎ ሐመ በኩርህ ወሞተ ዘእንበለ ፈቃዱ። ይሄ የሞተው የተነሳው ኢየሱስ ክርስቶስ ነው። አቡሪዮስ በግድ ሰው በግድ መከራ ተቀበለ ያለ ፈቃዱም ሞተ ብሎ የተናገረበት የኢየሱስ ክርስቶስ ነው ሲሉ ተናግረዋል። ይሄ ክህደት ይሄ ኑፋቄ እንደሆነ ሲያያይዙ ወእለ ተለው ትምህርቶ ተሰምዩ አቡሩሲያውያን አቡሪዮሳውያን፣ ይሄንን ትምህርት ይሄንን ክህደት ይሄን ኑፋቄ የተከተሉት የተቀበሉት እንደ አቡሪዮስ መጽአ በኩርህ በግድ ሰው ሆነ፣ በግድ መከራ ተቀበለ፣ በግድ ተገዶ ታዞ ተይዞ ሞትን ሞተ፣ በመስቀል ተሰቀለ የሚሉት አቡሪዮሳውያን ይባላሉ። ክርስቶሳውያን አይደለም የሚባሉት። ምክንያቱም ክርስቶስ ላስተማራት ትምህርት ለገለጣት ሚስጥር ተከታዮች ታማኞች ሆነው አልተገኙም። የክርስቶስን ትምህርት ለውጦ የራሱን ግምት የራሱን ትምህርት የራሱን ፍልስፍና ያስተማራቸውን አቡሪዮስን ግን ተከትለው የእሱን ክህደት ስለያዙ ይዘው ስለተገኙ አቡሪዮሳውያን ይባላሉ ማለት ነው። ቢታደሉ ኖሮ ክርስቶስ ተብሎ ክርስቶሳውያን፣ ወልድ ተብሎ ውሉድ ይባሉ ነበረ።
መሃይምናን ይባሉ ነበረ። በመንፈሳዊ ክብር ባለ መንፈሳዊ ስም ይጠሩ ነበረ። ነገር ግን ክህደትና ኑፋቄ የተከተሉ የክርስቶስን ትምህርት የተወ ስለሆኑ አቡሬሳውያን ተብለው ክህደትን ኑፋቄን ባስተማራቸው በግብረ አባታቸው ስም ይጠራሉ ሲሉ ሊቁ ገልጸዋቸዋል። መጽሐፈ ምስጢር ምዕራፍ 20 ቁጥር 45 ላይ ይገኛል ይሄ ቃል። አሁን እንግዲህ ለማስታወስ ያህል ይህን ያህል ከታሪኩ ካነሳን ወደ ኃይለ ቃሉ ተመልሰን ጌታችን ኢየሱስ ክርስቶስ አብ የሰጠኝን ጽዋ ማለቱ ያለ ፈቃዱ ያለ ፍላጎቱ ሳይወድ ሳይፈቅድ በግድ ተይዞ ነው ወይ ሞትን የሞተው፣ መከራን የተቀበለው፣ የተገረፈው፣ የተሰቀለው፣ ጎኑ በጦር የተወጋው፣ እጅ እግሩ የተቸነከረው፣ ይህን ሁሉ ሕማምና መከራ ሲቀበል እውን አብ ስላዘዘው ስላስገደደው ወይም አብ የግድ ሙት ተሰቀል ብሎ ስላለው ብቻ ነው ወይ? የሰው መዳን ያለ ክርስቶስ ሞት የሰው ልጅ መዳን የሰው ልጅ ሕይወት እንደማይገኝ እንደማይፈጸም አስቀድሞ የታወቀ ነው። የሰው ልጅ መዳን የአብ ብቻ ፍላጎት የአብ ብቻ ፈቃድ ነው ወይ የሚለውን ነው የምንመለከተው። ከመጽሐፍት አንስተን ምላሹን ያው አስቀድመን ተረድተነዋል። በሊቁ በአባ ጊዮርጊስ ምላሽ መናፍቃኑን በገሰጹበት አንቀጽ የተናገሩት ንሕነሰ ንብል ሐመ በፈቃዱ ወሞተ በስምረቱ ወተንሥአ በኃይለ መለኮቱ። ይሄን የሃይማኖት መግለጫ ነው፣ መደምደሚያ ነው ይዘን የምንኖረው ጠብቀን የምንኖረው። እኛ ግን የእግዚአብሔር ቃል እግዚአብሔር ወልድ በፈቃዱ መከራ ተቀበለ፣ በውዱም ሞተ፣ በመለኮቱም ኃይል ከሙታን ተለይቶ ተነሳ የሚለውን ነው የምንይዘው። ይሄንን ትምህርት ሃይማኖት የሚያረጋግጡልን የሚያጠናክሩልን ማስረጃዎች ከመጽሐፍ ቅዱስ ከዚህም ከዚያም ከሊቃውንትም ወስደን ነው የምናየው የምናጠናክረው እንጂ ለዚህ ሌላ ሀተታ የምንሰጠው አይደለም። ጌታችን ኢየሱስ ክርስቶስ ስለ ሕማሙ፣ ስለ ሞቱ፣ ስለ መከራው፣ ነፍሱን ከስጋው ስለመለየቱ ወይም ስለ ነፍሱ ከስጋው መለየት ምን ብሎ ተናግሯል? አብ አዞት አስገድዶት አስጨንቆ ይዞት እኔ አይፈጠርም አዳም ስል አንተ ይፈጠር ብለህ ዋስ ሆነ ቃል ገብተህ ቃልህን አስይዘህ ተፈጥሯልና ስለዚህ የግድ ትሞታለህ ብሎ አስጨንቆ ይዞት ነው የሞተውን የሚለውን ጥያቄ የሚመልስልን ቃል ከጌታችን ከኢየሱስ ክርስቶስ ትምህርት እንውሰድና እንመልከት። በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ እንዲህ የሚል ቃል እናገኛለን። እስመ አነ እሜጡ ነፍሴ ቤዛ አባግዕየ፣ እኔ ነፍሴን ስለ በጎቼ ቤዛ አድርጌ እሰጣለሁ እሞትላቸዋለሁ ሲል ነው። እነሱ ሊቀበሏት የሚገባቸውን ሞት እኔ እሞትላቸዋለሁ፣ የቤዛነት ሞትን እሞትላቸዋለሁ። ከመ ካዕበ አንሥአ፣ ዳግመኛ ደግሞ አነሳት ዘንድ ነፍሴን ለእነሱ ለበጎቹ ስል ለሞት አሳልፌ እሰጣለሁ፣ ዳግመኛ አነሳት ዘንድ ትንሣኤ ያላትን ሞት እንደሚሞት አስቀድሞ ተናገረ ማለት ነው። ወአልቦ ዘያሐይደንያ፣ ነፍሴን እሰጣለሁ ብልም ነገር ግን በኃይል በጉልበት ከኔ ነጥቆ የሚወስዳት የለም፣ ከስጋዬ የሚለያት ሌላ ማንም ኃይል የለም። አላ ለልየ እሜጥዋ በፈቃድየ፣ እኔ ራሴ በፈቃዴ ወድጄ ነፍሴን ከስጋዬ እለያለሁ፣ ነፍሴን ለሕማም ለሞት አሳልፌ እሰጣለሁ እንጂ። እስመ ብውህ ሊተ አንብራሂ ወእሢማ፣ ነፍሴን በአካሌ ውስጥ በስጋዊ አካሌ ውስጥ ትኖር ዘንድ ከእንደገና ደግሞ ሕያው አደርጋት ዘንድ፣ አንድም ነፍሴን ከስጋ ተለይታ እንድትለይ አደርጋት ዘንድ ከእንደገና ደግሞ ሕያዊት ሆና በሕያው አካል ውስጥ እንድታድር አደርጋት ዘንድ ስልጣን አለኝ። ወብውህ ሊተ ካዕበ አንሥአ፣ ዳግመኛ ከሞት ለይቼ አነሳት ዘንድም ስልጣን አለኝ ሲል ተናግሯል። እንግዲህ ስልጣን ባይኖረው ኖሮ ተገዶ ቢሆን ኖሮ ይህን የቤዛነት ሞት የሞተው ይሄንን ቃል ጌታችን ኢየሱስ ክርስቶስ አይናገርም ነበር። እስመ ብውህ ሊተ፣ ይሄ የኔ ስልጣን ነው፣ ይሄን ማድረግ ይቻለኛል፣ አኖራት ዘንድ አነሳት ዘንድም ነፍሴን ስለ በጎቼ አሳልፌ እሰጣታለሁ፣ ነገር ግን ከኔ በኃይል የሚነጥቃት የለም ሲል ተናግረዋል። ስለዚህ መጽአ በኩርህ በግድ ሰው ሆነ፣ አብ ሙት ተሰቀል ብሎ አዞ አስገድዶት ያለ ፈቃዱ ያለ ውዱ ሞተ የሚለው ክህደትና ኑፋቄ በዚህ የጌታችን የመድኃኒታችን የአምላካችን ኢየሱስ ክርስቶስ ቃል ይገሰጻል ማለት ነው።
አሁንም እንዲሁ ከቅዱስ ጳውሎስ ቃል መልእክት ይህንን እንረዳለን። ዘመጠወ ርእሶ በእንተ ኃጢአትነ ከመ ያድኅነነ እምዝ ዓለም ዘይትቃወም በእኩይ በፈቃደ እግዚአብሔር አቡነ። አሁን ይሄ ጥቅስ ማስረጃ አድርገን የምንጠራው የምንጠቅሰው ጌታችን ኢየሱስ ክርስቶስ አባቴ የሰጠኝን ጽዋ ሳልጠጣ አልተውም ያለው የክርስቶስ ሞት የአብ ፈቃድ፣ የወልድን ፈቃድ፣ የመንፈስ ቅዱስን ፈቃድ እንደሆነ፣ በአብ ፈቃድ በእኔም ፈቃድ ነው፣ በመንፈስ ቅዱስ ፈቃድ ነው የምሞተው፣ የምሰቀለው፣ መከራ የምቀበለው ብሎ ሲገልጽላቸው እንደሆነ ስንረዳ ይሄንን ማስረጃ አድርገን ይዘን ተነስተን እንደሆነ የምናሳይበት ነው ማለት ነው። ዘመጠወ ርእሶ በእንተ ኃጢአትነ፣ ስለ ኃጢአታችን፣ በኃጢአታችን ምክንያት ወይም አንድም ኃጢአታችንን ይቅር ለማለት በክፉ የሚቃወመንን ይህንንም ከዚህም ዓለም ያድነን ዘንድ በፈቃደ እግዚአብሔር አቡነ ራሱን ለሕማም ለሞት በእግዚአብሔር ፈቃድ፣ በአባታችን በእግዚአብሔር ፈቃድ ራሱን አሳልፎ ለሞት ሰጠ ይላል በገላትያ ምዕራፍ 1 ቁጥር 4 ላይ። ዘመጠወ ርእሶ በእንተ ኃጢአትነ፣ ራሱን ለሕማም ለሞት አሳልፎ ሰጠ። በማን ፈቃድ አለ ቢሉ በፈቃደ እግዚአብሔር አቡነ፣ አብ በእግዚአብሔር አብ ፈቃድ ራሱን ነፍሱን ለሕማም ለሞት አሳልፎ ሰጠ ይላል። ወልድ ተገዶ ቢሆን ኖሮ፣ ጌታችን አምላካችን ኢየሱስ ክርስቶስ ተገዶ ቢሆን ኖሮ መከራን የተቀበለው፣ የሞተው፣ ወደ መቃብር የወረደው በፈቃደ እግዚአብሔር አቡነ ሳይሆን ማለት የሚገባው በትእዛዘ እግዚአብሔር አቡነ፣ እግዚአብሔር ስላዘዘው ወይም ደግሞ በፈቃደ እግዚአብሔር ማለት ሳይኖርበት ዘመጠወ ርእሶ በኩርህ፣ በእግዚአብሔር ተገዶ ሞተ ወይም ነፍሱን ለሕማም ለሞት ራሱን ለሕማም ለሞት አሳልፎ ሰጠ ማለት ነበረበት ማለት ነው። ነገር ግን አንዲት ፈቃድ አላቸው አብና ወልድ መንፈስ ቅዱስ። ያች ፈቃዳቸው ደግሞ ጌታችን እግዚአብሔር ወልድ የአዳምን ከልጅ ልጁ የነሳውን ስጋውን ቆርሶ ደሙን አፍስሶ የሰው ልጅ ነፃነትን እንዲያገኝ፣ ሞትን እንዲያሸንፍ፣ ሞትን እንዲረታ፣ ሕያው እንዲሆን፣ ወራሽ እንዲሆን ማድረግ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ጽዋ ዘወሀበኒ አቡየ፣ አባቴ የሰጠኝን ጽዋ ያለው ሕማሙ፣ ሞቱ፣ መከራው ይሄ ሁሉ የእርሱ ብቻ ሳይሆን የአብን ፈቃድ እንደሆነ ሲያጠይቅ ነው ማለት ነው። የቅዱስ ጴጥሮስም ምስክርነት እንዲሁ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ 5500 ዘመን ሲፈጸም ከአዳም ከልጅ ልጁ ተወልዶ ሰው ሰውኛውን ኖሮ ከድንግል የነሳውን ስጋውን ቆርሶ ደሙን አፍስሶ ማዳኑ፣ ለአዳም ሲል ሕማም መከራን መቀበሉ፣ መሞቱ፣ ይህ አስቀድሞ አዳም ገና ከመፈጠሩ አስቀድሞ የታወቀ በሕሊና ሥላሴ የታወቀ እውነት ነበረ። የታወቀ ማለት አዳም የግድ እንዲሳሳት ሆነ ተደረገ ወይም ሆኖ ተፈጠረ ማለት አይደለም። ነገር ግን ሥላሴ ሁሉን አዋቂ ስለሆኑ ነፃነቱ ለአዳም ተሟልቶ የተሰጠው ሲሆን፣ ነገር ግን እንደሚስት እንደሚወድቅ የሚያስነሳውም አምላካዊ ቸርነት እንደሚያሻው እግዚአብሔር አስቀድሞ ማወቁ ነው የምንረዳው ማለት ነው። እንዲህ ሲል ይናገራል ቅዱስ ጴጥሮስ፣ እንዘ ተአምሩ ከመ አኮ በዘይማስን ብሩር ወወርቅ ዘተቤዘወክሙ፣ ጌታችን ኢየሱስ ክርስቶስ የተዋጃችሁ የገዛችሁ ገንዘቦቹ ያደረጋችሁ በሚጠፋ ብርና ወርቅ እንዳልሆነ ታውቃላችሁ። አላ በክቡር ደሙ ለክርስቶስ፣ በከበረው የክርስቶስ ደም ነው እንጂ፣ አንድም በከበረው በክርስቶስ ደም ነው እንጂ በሚጠፋ ብርና ወርቅ እንዳልገዛችሁ፣ እንዳልዋጃችሁ፣ ገንዘቡ እንዳላረጋችሁ ታውቃላችሁ። ዘተአምረ እምቅድመ ይትፈጠር ዓለም ወአስተርአየ በደኃሪ መዋዕል በእንቲአነ። ይህ የክርስቶስ ሰው መሆን የከበረ ደሙ መፍሰሱ አስቀድሞ ዓለም ሳይፈጠር አስቀድሞ እንኳ የታወቀ ነው። ወአስተርአየ በደኃሪ መዋዕል። ነገር ግን ዓለም ሳይፈጠር አስቀድሞ የታወቀው ይህ እውቀት፣ አምላካዊ እውቀት የተፈጸመው በኋለኛው ዘመን 5500 ዘመን ሲፈጸም ስለኛ ተገለጠ ሲል ቅዱስ ጴጥሮስ ተናግሯል። የአዳም መሳት የክርስቶስ የእግዚአብሔር ወልድ አዳምን ለማዳን ለማደስ ወደዚህ ዓለም መምጣትና በለበሰው በሚዋሃደው ስጋ ሞትን ተቀብሎ ነፍሱን ከስጋው ለይቶ በሕማሙ በሞቱ ለማዳን ከድንግል መወለዱ የመወለዱ ነገር አስቀድሞ የታወቀ ነው። ሕማሙ መከራው አስቀድሞ የታወቀ ነው። ዓለም ሳይፈጠር ራሱ ብሎ ይነግረናል። አሁን እዚህ ጋር አያይዘን የምንጠይቀው ሳዊሮስን፣ የህንዱን፣ የእስክንድሪያውን ታኦዶሲዎስን ወይም ደግሞ አውሮፓዊውን አቡሪዎስን ተከታዮቻቸውንም የዚያን ዘመኑንም የአሁን ዘመኑንም ወልድ በአብ ተገዶ በቃሉ ተይዞ ነው እንጂ ወዶ ፈቅዶ አይደለም መከራ የተቀበለው የሞተው ወደ መቃብር የወረደው የሚሉ ሰዎች የምንጠይቃቸው ክርስቶስ ኢየሱስ እግዚአብሔር ወልድ ነው። እግዚአብሔር ወልድ ከአብና ከመንፈስ ቅዱስ መቼም መች ተለይቶ አያውቅም። በአንድነት በሶስትነት ሲመሰገን አብሮ ይኖራል። ዓለም ሲፈጠር እግዚአብሔር ወልድ ቃል ነው። ቃል ሆኖ የነቢቡን እየተናገረ በእሱ ቃልነት ተፈጥሯል። ሥላሴ በአብና መንፈስ ቅዱስ በአብ ቃልነት ይሁን እያሉ ይህን ዓለም ፈጥረዋል። ፍጥረታትን ስነ ፍጥረታትን ከአዳም በቀር ሁሉን አስገኝተዋል። ቅዱስ ጴጥሮስ እንደነገረን ደግሞ ይህ ሁሉ ከመሆኑ አስቀድሞ የፍጥረታት በኩር ሆኖ የሚፈጠረው በዕለተ ዓርብ በመጨረሻ የሚገኘው በሥላሴ እጅ የሚሰራው አዳም የሚስት የሚሳሳት የእግዚአብሔርን ትእዛዝ የሚጥስ የሚያፈርስ በዚህ ምክንያት ሕግ አፍራሽ ተብሎ ፍርድ የሚያገኘው መሆኑ ታውቋል። ነገር ግን እንዲሁ እንዲጠፋ ጠፍቶ እንዲቀር ወድቆ እንዲቀር ስለማይሻ እግዚአብሔር ከሶስቱ አንዱ እግዚአብሔር ወልድ ከልጅ ልጁ ተወልዶ ከሱ ወገን ከሱ ዘመድ በሚዋሃደው በሚለብሰው በሚቀበለው ገንዘብ በሚያደርገው በስጋው በደሙ መስዋዕትነት እንደሚያድነው አስቀድሞ ታውቋል። ዓለም የተፈጠረ ከዛው አዳም የተፈጠረ ከዛ በኋላ ነው። የሥላሴን እውቀት የሚወስነው የሚገድበው ስለሌለ አስቀድሞ ታውቆ ነበረ። እግዚአብሔር ወልድ አዳምን ሳይፈጥረው በፊት ከአብና ከመንፈስ ቅዱስ ጋር ዓለምንም አዳምንም ሳይፈጥር አስቀድሞ 5500 ዘመን ሲፈጸም የሚቀበላትን በስጋው የሚቀበላትን ሕማሙን መከራውን አውቆ የፈጠረ ሲሆን 5500 ዘመን ሲፈጸም ተገዶ ያለ ፈቃዱ ያለ ውዱ ሰው ሆነ፣ ሞተ፣ መከራ ተቀበለ ማለት ይቻላል ወይ? ወዶ አይደለም ወይ የፈጠረው አስቀድሞስ? አዎ፣ ምክንያቱም ዓለም ሳይፈጠር አስቀድሞ የታወቀ ነው አለ። የክርስቶስ መስዋዕትነት፣ መስቀል ላይ መውጣቱ፣ ነፍሱን ከስጋው መለየቱ፣ በጦር መወጋቱ፣ በችንካር መቸንከሩ አስቀድሞ የታወቀ ነው። አዳም ተፈጥሮ መውደቁ ሲታወቅ ከውድቀቱ የሚነሳበት ትንሣኤው ደግሞ በክርስቶስ ሞትና ትንሣኤ እንደሚሆን ስለታወቀ በሕሊና ሥላሴ ስለተወሰነ ስለተቆረጠ እግዚአብሔር ወልድ ይህችን መከራ እንደሚቀበላት አስቀድሞ ታውቋል ማለት ነው። ስለዚህ 5500 ዘመን በሰው አቆጣጠር በሰው ሰውኛው አነጋገር ማለት ነው። በሥላሴ ምን አላት? ከዚህ ግቢ የምትባል ቁጥርም አይደለችም። 5 ቀን ተኩል ብሎ ሐዋርያው ጽፎልናል። ሺውን ዘመን አንድ ቀን ብለው ሲቆጥሩት እንዲህ ይሆናል። ለእግዚአብሔር ይህም ከቁጥር የሚገባ ከሚዛን የሚያርፍ አይደለም። አስቀድሞ ያወቀውን የተቀበለው ወዶ ያደረገውን ተገዶ ፈጸመው ማለት ይሄ ትክክል አይደለም፣ የሚገባ ነገር አይደለም ማለት ነው። መድኃኒታችን ኢየሱስ ክርስቶስ ይህንኑ ቃል ሲያስረዳልን፣ ሲያስረዳን፣ ሲያረጋግጥልን፣ ሲያጠይቅ እንዲህ ይላል። ስለ ጽዋው አብ የሰጠኝን ጽዋ ብሎ ስለተናገረው በሌላ ወንጌላዊ አንደበት የተናገረው በብዕሩ ያጻፈው ደግሞ ቃል እንዲህ ይላል። ጽዋ ያለው የእግዚአብሔርን ፈቃድ የእግዚአብሔር አብን ፈቃድ ከራሱ ፈቃድ ጋር ከመንፈስ ቅዱስ ፈቃድ ጋር አንድ አድርጎ አንዲት ፈቃድ ያላቸው መሆኑን ሲገልጽ ፈቃድ ጽዋ ሰጠኝ ያለው የአብ የእሱ ሞት የእሱ ሕማም የእሱ መከራ የአብ ፈቃድ እንደሆነ ለማጠየቅ እንደሆነ በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ያለውን በዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ያለውን ጠቅሰን በደንብ ማረጋገጥ እንችላለን። የማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ የተጻፈው ቃል እንዲህ ይላል። አቡየ እመሰ ይትከሃል እመን ይልፍ እምኔየ ዝ ጽዋ ወባሕቱ ፈቃድከ ይኩን ወአኮ ፈቃደ ዚአየ። አባቴ ሆይ ቢቻለስ ይህ ጽዋ ከኔ ይለፍ ከኔ ይራቅ፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይደለም ይላል። ይህ ጽዋ የተባለ ሕማም መከራውን ነው። ይሄም በምሴተ ሐሙስ ምሽት ላይ በዕለተ ሐሙስ ምሽት ጦረኞቹ፣ ሰልፈኞቹ፣ ገዳዮቹ፣ ሰቃዮቹ ከመምጣታቸው ወደ እርሱ ከመቅረባቸው ጥቂት ሰዓት ቀድሞ የተናገረው ቃል ነው።
እነሱ መጥተዋል። እግራቸው ከመድረሱ አስቀድሞ ግን ይህን ቃል ይናገራል። ይህንን ቃል የሚናገረው ፍጡር ስጋን ፍርሃት ለባህሪው የሚስማማውን ፍጡር ስጋን እንደተዋሃደ ሲያጠይቅ ነው። በአምላክነቱ ግን ተአምራቱን አድርጓል፣ ኃይሉን ገልጧል። እስመ መንፈስ ይፈቅድ ወስጋ ይደክም፣ መንፈስ ይፈቅዳል ስጋ ግን ይደክማል ወይም ደካማ ነው ሲል ለሐዋርያትም ነግሯቸዋል በማርቆስ ወንጌል ምዕራፍ 14 ቁጥር 38 ላይ። ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይደለም ያለው ስጋ መከራን፣ ሕማምን መቀበልን፣ መሰቀል፣ መገረፍን ይፈራል፣ ይሸሻል። መንፈስ ግን ስጋ ይደክም ያለው ስጋ ይደክማል ያለው ይህንን ነው። ይፈራል፣ ይሸሻል። ይህን ጽዋ ከኔ አርቀው፣ መሰቀሉን አርቀው፣ ሕማማቱን ከኔ አርቀው፣ ወደ መቃብር መውረዱን ከኔ አርቀው ይላል። ወመንፈስ ይፈቅድ መንፈስ የተባለ መለኮት ነው። መለኮት ግን ባህሪ መለኮት ግን በለበስኩት ስጋ ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ አዳምን ፍጥረቴን ልጄን የበኩር ልጄን ላድነው ይላል፣ ላድሰው ይላል፣ ወደ ክብር ልመልሰው ይላል ብሎ ለሐዋርያት ትጉና ጸልዩ ሲላቸው ከዚያው አያይዞ ነግሯቸዋል። እስመ መንፈስ ይፈቅድ፣ መንፈስ ይፈቅዳል፣ ነፍስ ትፈቅዳለች። አንድም መንፈስ የተባለ መለኮት ባህሪ መለኮትን ነው። ባህሪ መለኮት ልሙት፣ ልሰቀል፣ መከራ ልቀበል በለበስኩት ስጋ አዳምን ላድነው ይላል። ወስጋ ይደክም፣ ስጋ ግን ይደክማል። ባህሪ ሰብ የሆነ አምላክ ስለሆነ ባህሪ ሰብ ደግሞ ስጋ እንደተዋሃደ ሲያጠይቅ ምን አለ? አባ እመሰ ይትከሃል፣ አቡየ እመሰ ይትከሃል ይኅልፍ ዝንቱ ጽዋዕ ዝ ጽዋዕ እምኔየ፣ ይህ የሕማም የሞት የመከራ ሰዓት ከኔ ይለፍ፣ አንድም ይሄ መከራ ሞት ከኔ ይለፍ ከኔ ይራቅ እያለ ተናገረ ይላል። ስለዚህ መጨረሻው መደምደሚያው ምን ይላል? ባህቱ ፈቃድከ ይኩን፣ ያንተ ፈቃድ ይሁን። እግዚአብሔር ወልድ ታዞ ተገዶ ቢሆን ኖሮ በቃሉ ተይዞ እንዲህ ብለህ ተናግረህ አዳም ተፈጥሯልና አሁንም አንተ የግድ መሞት አለበት ተብሎ በዕዳ ተይዞ ቢሆን ኖሮ ያለ ፈቃዱ ያለ ውዱ ቢሆን ኖሮ መከራ የተቀበለው የሞተው ፈቃድህ ይሁን አይልም ነበረ። ትእዛዝህ አስገዳጅነትህ ይሁን ይፈጸም ማለት ይገባው ነበረ። ቅዱስ ጳውሎስ የጌታን ይህንን ቃሉን ይዞ መሰረት አድርጎ በፈቃደ እግዚአብሔር አቡነ ዘመጠወ ርእሶ በእንቲአነ በእንተ ኃጢአትነ፣ ስለ ኃጢአታችን መንጻት ስለ ኃጢአታችን ይቅር መባል ሲል በአባታችን በእግዚአብሔር ፈቃድ ያለው ከጌታችን ኢየሱስ ክርስቶስ በዛች በመከራው ሰዓት መከራው ሰዓት በደረሰችበት ሰዓት ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይደለም ብሎ የተናገረውን መሰረት አድርጎ ምንጭ አድርጎ ከዚያ ቀድቶ ተናግሮታል። ስለዚህ ይሄ አብ የሰጠኝ ጽዋ የሚለው የአብ ፈቃድ መሆኑን የወልድም ፈቃድ መሆኑን ያስረዳል እንጂ አብ አዞ አስገድዶ ወልድ ታዞ ተገዶ ያለ ፈቃዱ እንዳልሞተ መከራ እንዳልተቀበለ ያስረዳናል ማለት ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይም ያለው ቃል እንዲህ ይላል። አባ አድህና ለነፍሴ እምዛቲ ሰዓት፣ አባት ሆይ ነፍሴን ከዚህ ሰዓት አድናት። ነፍስ የምትል ለስጋ ነው። ለመለኮት ነፍስ ስጋ የሚባል መለኮት ራሱ ሕይወት ነው። መለኮት ራሱ ነፍስ ማለት ሕይወት ነው። ነፍስ ለስጋ ባህሪ ስጋ ባህሪ ነፍስ ለሰው ልጆች ያሉት ነው። ባህሪ ስጋን እንደተዋሃደ ወይም ደግሞ ከድንግል ስጋና ነፍስን እንደተዋሃደ ሲያጠይቅ ነው። ነፍሴን ከዚህ ሰዓት አድናት መለኮትን አላለም። ስለ ባህሪ መለኮት አይደለም የሚናገሩ። ባህሪ መለኮቱማ ስጋን ለብሶ በለበሰው ስጋ መከራን ተቀብሎ ሞቶ ሊያድን ወዶ ፈቅዶ መጥቷል። ነገር ግን ወስጋ ይደክም ብሎ ለሐዋርያት እንደነገራቸው ስጋ ግን ይደክማል እንዳለው ያ የተዋሃደው ስጋ ግን ፈሪ ስለነበረ ፍርሃት ለባህሪው የሚስማማው ስለነበረ የመከራው የሕማሙ ሰዓት በደረሰ ጊዜ ፍርሃት አድሮባታል። መላእክትም ሊያረጋጓት ሊያጽናኗት ተገለጡለት የሚለው መለኮቱን አይደለም። ባህሪ መለኮቱ እንደ አምላክነቱ የሚያጽናናው የሚሻ አይደለም። መቼስ ፈርቶ ቢያስፈራ እንጂ የሚፈራ ቢያስደነግጥ እንጂ የሚደነግጥ አይደለም። መለኮቱ፣ ጌትነቱ፣ ስልጣኑ፣ ምስጋናው፣ ብርሃኑ ቢያስደነግጥ ፍጥረትን ቢያርድ እንጂ እሱ በማንም በማን የሚፈራ የሚደነግጥ አይደለም። ስለዚህ ነፍስ ለስጋ ነው ያለችው፣ የፈራው ስጋ ነው ማለት ነው። ይህችን ሰዓት ከኔ አርቃት ቢቻልስ አባቴ ሆይ ብሎ ተናገረ። አሁንም ወባሕቱ በእንተ ዝንቱ መጻእኩ ወበጻእክዋ ለዛቲ ሰዓት፣ ነገር ግን ሰው የሆንኩት ይህችንም ሰዓት የደረስኩባት ከዚችም ሰዓት የደረስኩት በዚህ ምክንያት ነው ይላል። በእንተ ዝንቱ መጻእኩ ወበጻእክዋ ለዛቲ ሰዓት፣ ይህንን መከራ ለመቀበል ነው የመጣሁት ብሎ ተናግሯል።
ማለት ነው። ለሐዋርያት የነገራቸው ቃል ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ተገዶ በግዳጅ ተይዞ ቢሆን ኖሮ መከራን የተቀበለው ወዶ ፈቅዶ እንዴት ይመጣ ነበር? መምጣቱ በለበሰው ስጋ መከራ ተቀብሎ ለማዳን እንደሆነ አስቀድሞ ዓለም እንኳ ከመፈጠሩ አዳም ራሱ ከመፈጠሩ አስቀድሞ የታወቀ ከሆነ ቅዱስ ጴጥሮስ እንደነገረን ወዶ ፈቅዶ ከመጣ በኋላ ሰው ከሆነ በኋላ በአጭር ቁመት በጠባብ ደረት ከተወሰነ በኋላ የሚታመም የሚሞት ስጋን ከተዋሃደ በኋላ እንዴት ይህችን ሰዓት ከኔ አርቃት፣ ይሄን መከራ ይሄንን ሞት ከኔ አርቅ ብሎ በባህሬ ስጋ ባህሬ ስጋን እየገለጸ ከተናገረ በኋላ በግድ ሰው ሆነ ሊባል ይችላል ነው። በግድ መከራን ተቀበለ፣ በግድ ሞተ፣ ያለ ፈቃዱ ያለ ውዱ ማለት አይቻልም። ምክንያቱም ወዶ ፈቅዶ ነው የመጣው። ጌታችን ራሱ እኮ ተናገረ፣ ወባሕቱ በእንተ ዝንቱ መጻእኩ፣ ነገር ግን ሰው የሆንኩት ይህንን ጽዋ ለመጠጣት ነው፣ ይህንን መከራ ይህን ሕማም ለመሞት ነው፣ ወድጄ ነው፣ ፈቅጄ ነው፣ ወደ ፈቅደህ ነው። ወበጻእክዋ ለዛቲ ሰዓት፣ ይህችን መከራ መቀበልባትን ዕለተ ዓርብ ደረስኩባት አለ። እንደ አምላክነቱ ጊዜያት አይወስኑትም፣ ጊዜያትን እሱ ይወስናቸዋል እንጂ። ነገር ግን ባህሬ ስጋን ስለተዋሃደ ወይም የስጋን ባህሪ ገንዘቡ ስላደረገ በስጋ ተገብቶ ይናገራል እንዲህ እያለ። ሰው ግን ከዚህ ዕለት ደረሰ ከዚህ ዕለት ሳይደርስ ቀረ ይባላል፣ አረፍተ ዘመን ስለሚገታው። ለጌታችን ለኢየሱስ ክርስቶስ 60 እና 70 80 እንደ ዳዊት እንደተናገረው ደግሞ እንደቀደሙት አባቶች 600 እና 800 900 እድሜ አላደረገም፣ አልነበረውም። የዚህ የስጋ ዘመኑን ወአሕጸረ ዕድሜ ለርእሱ የራሱን እድሜ ዝቅ አደረገ አሳጠረ ተብሎ እንደተነገረ በመጽሐፍ 33 ዓመት ነው። ይህቺ ጊዜ አዳም ድህነትን የሚያገኝበት በክርስቶስ ሞት የሚነሳበት የሚድንበት የእግዚአብሔር የቸርነት ስራ ፍጹም የሆነ የቸርነት ስራ የማዳን ስራ የመታረቅ ስራው የሚፈጸምበት ሰዓት ነበርና ይህችን ሰዓት ደረስኩባት አለ። ስለዚህ ወዶ ፈቅዶ የደረሰባትን ሰዓት በደረሰች ጊዜ ተገዶ ደረሰባት። ወዶ ፈቅዶ የተቀበላትን ጽዋ ወይም ሕማምና መከራውን ተገዶ ተይዞ ተቀበላት ማለት ፍጹም ስህተትና ክደት እንደሆነ እንረዳለን ማለት ነው። የጌታችን ኢየሱስ ክርስቶስ ቃሉን ማሳበል ነው ራሱ ያንተ ፈቃድ ይሁን እያለ እየተናገረ ያንተ አስገዳጅነት ማለቱ ነው ብሎ አዛብቶ መተርጎም መረዳት ይሄ የመንፈስ ቅዱስ ትምህርት የመንፈስ ቅዱስ ስጦታ አይደለም፣ ተቃራኒ ነው፣ ተጻራሪ ነው የእውነትና የሃይማኖት ማለት ነው። ሊቃውንትስ ምን አሉ? ሊቃውንትስ ምን አሉ? መጻሕፍትን መርምረው ከመምህራን እግር ስር ተቀምጠው ተምረው አውቀው ተረድተው ከዚህ በላይ ደግሞ መንፈስ ቅዱስ ያለፈውን የሚመጣውን ሁሉ ገልጾላቸው እውቀት በዝቶላቸው መንፈሳዊ እውቀት በዝቶላቸው የተናገሩ ያስተማሩ አባቶቻችን ድርሳናትን ሁሉ የጻፉ ምን አሉ? ከነሱ ሁለቱን ሶስቱን ጥቂት እናነሳለን። መጽሐፈ በኩር የሚለውን በግድ ሰው ሆነ በግድ መከራ ተቀበለ ሞተ የሚለውን የሳዊሮስን የህንዱን ሳዊሮስ የእለእስክንድሪያውን ታዎዶሲዎስ የአቡሪዎስን ክህደት ኑፋቄ ከገሰጹ ከለዩ መምህራን አንዱ በአምስተኛው ክፍለ ዘመን የነበረው ቅዱስ ኤፍሬም በአራተኛው ዘመን ጀምሮ እንግዲህ ታሪኩ ይነገራል ከሌሎች አባቶች ታሪክ ጋር ተያይዞ። ቅዱስ ጴጥሮስ ብዙ ድርሳናትን የደረሰ ምስጋና የደረሰ የሃይማኖት ትምህርትን አስፋፍቶ የጻፈ ውዳሴ ማርያም በተባለ ድርሰቱ መንፈስ ቅዱስ ገልጾለት በተናገረው የእመቤታችን ምስጋና ይባል እንጂ ስሙ ምስጢረ ሥጋዌ፣ ምስጢረ ትንሣኤ፣ ምስጢረ ሥላሴ አምስቱ አዕማደ ምስጢር ሁሉ የተነገሩበት የታተቱበት ድርሳን ነው። እነዚህን መናፍቃን ሲገስጻቸው እንዲህ ይላል በመንፈስ ቅዱስ እሱም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ በአባቱም ፈቃድ በመንፈስ ቅዱስም ፈቃድ መጣ መጥቶም ሰው ሆኖ አዳነን። መጽአ ወአድኀነነ ሰው ሆነ ሰው ሆኖም አዳነን ሲል ተናግሯል። ውዳሴ ማርያም ዘሰሉስ ቁጥር 2 ላይ ይህንን ቃል እናገኘዋለን ማለት ነው። እነዚህ መናፍቃን ባይኖሩ ኖሮ ቅዱስ ኤፍሬም ይህንን መናገር ባላስፈለገው ባላሻው ነበረ። ሌላውን የእግዚአብሔርን ቸርነት እያነሳ እያደነቀ እያራቀቀ ቢያመሰግን ይበቃው ነበረ። ነገር ግን ዘመኑ መናፍቃን የበዙበት ትምህርተ ሃይማኖትን ያክፋፉበት ዘመን ስለነበረ ምዕመናንን በቀናቸው ትምህርት እንዲቆዩ ለማጽናት በምስጋና ውስጥ ሁሉ የሃይማኖትን ትምህርት የሚገልጽ የሚያስረዳ ቃል ይጽፋሉ፣ ይናገራሉ። በዛ ዘመን የነበሩት ሊቃውንት ማለት ነው። ስለዚህ የሞተው በግድ አይደለም። ሰው የሆነው ተገዶ በቃሉ ተይዞ አይደለም፣ ወዶና ፈቅዶ ነው። አብ እንደፈቀደ እንደወደደ ወልድም እንዲሁ ወዶ ፈቅዶ መንፈስ ቅዱስም ወልዶ ፈቅዶ ነው የመጣው ሲል ይህንን ተናግሯል ማለት ነው። ዮሐንስ አፈወርቅ ታላቁ ሊቅ እና ቅዱስ፣ እሱም ደግሞ የጌታችን ሕማምና መከራ በውዱ በፈቃዱ የሆነ የተፈጸመ እንጂ በግዳጅ ያልተፈጸመ እንደሆነ ሲናገር እንዲህ ይላል። ይሄ ትምህርቱ፣ ይሄ ቃሉ፣ ይሄ ምስክርነቱ በሃይማኖተ አበው ተጽፎ ይገኛል። ምዕራፍ 62 ቁጥር 3 ላይ አላ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ ተሰገወ እምቅድስት ድንግል። ወደዚህ ዓለም የመጣው ሰው ለመሆን የመጣው ሰውን ለማዳን ሕማማትን መከራን ተቀብሎ ለማዳን የመጣው በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ ነው። በእርሱ ፈቃድ፣ በአባቱም ፈቃድ፣ በመንፈስ ፈቃድ ከቅድስት ድንግል ስጋን ተዋሃደ፣ ሰው ሆነ፣ ሰው ሆኖ ተወለደ ሲል ቅዱስ ዮሐንስ አፈወርቅ ይሄንን ይናገራል ማለት ነው። በግድ ተገዶ ሰው አለመሆኑን ያመነ ሰው ተገዶ አለመሰቀሉን ማመን አለበት። ምክንያቱም ወደዚህ ዓለም የመጣው ስጋን የተዋሃደው ስጋን የለበሰው ሰው ሆኖ የተወለደው ሰውን በስጋው መከራ ተቀብሎ ለማዳን ነው። የመጣበት ዓላማው የሰው መዳን ስለሆነ በሕማሙ በሞቱ። ስለዚህ ወዶ ፈቅዶ መምጣቱን ካመነ፣ ሰው መሆኑን ካመነ ሰው ወዶ ፈቅዶ ደግሞ ሕማም መከራ መቀበሉን መሞቱን ሊያምን ይገባዋል ማለት ነው። ሌላው ሊቅ ደግሞ ሳዊሮስ የተባለው ሊቅ ነው። ቅድም ያነሳሁት መጽሐፈ ኩሩህ ብሎ የጠቀሰው የህንድ ጳጳስ ሳዊሮስ አይደለም፣ የምናውቀው ሳዊሮስ ዘእስሙናይን የሚባለው ነው። ይህም ትምህርቱ በሃይማኖተ አበው ተጽፎ ይገኛል። ምዕራፍ 85 ቁጥር 41 ላይ እንዲህ ሲል ሕማሙን መከራውን ሞቱን ወዶ ፈቅዶ እንደተቀበለው ይገልጽልናል። በአጭር ቃል ተወክፎ ቃል ለሞት በፈቃዱ፣ ቃል እግዚአብሔር ቃል ሞትን በፈቃዱ ተቀበለው ሲል ጽፎልናል። ተወክፎ ቃል ለሞት በፈቃዱ፣ እግዚአብሔር ቃል ሞትን በፈቃዱ ተቀበለው ሲል ጽፎልን እናገኛለን ማለት ነው። እንግዲህ እነዚህ ሁሉ የቅዱሳን ሐዋርያት፣ ቅዱሳን አባቶቻችን የቀደሙ የሃይማኖት መምህራን ሁሉ መንፈስ ቅዱስ ገልጾላቸው ተባብረው የተናገሩት፣ የመሰከሩት፣ ያስተማሩት እውነተኛው የቀናው የሐዋርያት ትምህርት ወይም ደግሞ የክርስቶስ ትምህርት፣ የቤተ ክርስቲያን ትምህርት፣ የክርስትና ትምህርት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ባለቻቸው አንዲት ፈቃድ፣ አንድ በሆነች ፈቃዳቸው የሰው ልጅ በክርስቶስ ሞት እንዲድን፣ እንዲከብር፣ እንዲነሳ እግዚአብሔር ወልድ ወዶ ፈቅዶ፣ ሶስቱም ሁሉ ወዶ ፈቅደው እግዚአብሔር ወልድ ወደዚህ ዓለም መጣ። ከድንግል ማርያም ስጋን ተዋሃደ። በተዋሃደው ወይም በለበሰው ስጋ መስዋዕትነት የሰውን ልጅ አዳነ የሚለው ነው ማለት ነው። ስለዚህ ከዚህ ተነስተን ወደ ኃይለ ቃሉ ስንመለስ ወደ ጥያቄው አብ የሰጠኝን ጽዋ ሳልጠጣ አልተውም ያለው አብ አስገድዶ አዞ አስጨንቆ ይዞ ወልድ የታመመ መከራ የተቀበለ የሞተ አይደለም። ይሄንን ቃል ጌታችን ኢየሱስ ክርስቶስ የተናገረው እርሱ ወዶ ፈቅዶ የሚቀበላትን ሞት አብም እንደወደደለት እንደፈቀደ መንፈስ ቅዱስም እንደወደደ እንደፈቀደ ለመግለጽ ነው። ፈቃዳቸው አንድ መሆኑን ለመግለጽ ነው ብለን እናምናለን፣ እንመሰክራለን ማለት ነው። ከዚህ የተለየው ግን ቅድም እንዳልኩት ሊቁ አባ ጊዮርጊስ እንዳሉት ወእለ ተለው ትምህርቶ ተሰሚው አቡሪሳውያን፣ በግድ ሰው ሆነ፣ ተገዶ ሞተ፣ ታሰረ፣ ተገረፈ፣ ተተፋበት፣ ወደ መስቀል ወጣ ብሎ ማለት እንደ ሩቅ ብእሲ ምንም ማድረግ የማይቻለው ካልወደደ እኮ እስራቱን ፈቶ በመካከላቸው ሊሰወራቸው ይችል ነበረ። በጉባኤያቸው መካከል አልፎ ሄዶ አልነበረም? ሊያነክሱት ተናጥቀው ሊያነክሱት ፈልገው ሳለ በመካከላቸው አልፎ ሄደ ይለናል። አስጨንቀው ሲይዙት በመካከላቸው አልፎ ሄደ ይለናል። በማዕበል ላይ በባህር ላይ በሞገዱ ላይ እየተረማመደ ሄደ ብሎ ወንጌላዊ ጽፎልን እናገኛለን። ኃይል አለው፣ አምላካዊ ኃይል አለው። ፍጡራን የሌላቸውን ኃይል እና ስልጣን ጌትነት እንዳለው በመዋዕለ ስብከቱ የገለጣቸውን ታምራቱን አይተን አምነናል። ያልወደዳት ያልፈቀዳት ብትሆን ኖሮ መከራው፣ ሞቱ፣ ሕማሙ ግርፋቱን ባልተቀበለ፣ ማንም ፊቱ ቆሞ ምራቅ ብንትፍ ባላለበት ነበረ። በፈረስ ላይ ተንጠልጥሎ ሆምጣጤውን በግድ አፉ ላይ ጨምቆ ባላጠጣው ነበረ። ነገር ግን ይህን ሁሉ መቀበል ሰው የሆነበት፣ ወደዚህ ዓለም የመጣበት፣ ዓለማትም ከመፈጠሩ አስቀድሞ የታወቀ የሥላሴ ፈቃዳቸው ስለሆነ፣ ፈቃዳቸውም አንዲት ስለሆነች የአብ ፈቃድ የእሱን ፈቃድ የመንፈስ ቅዱስን ፈቃድ እንደሆነ ለማጠየቅ የተናገረ ነው። ይህንን የሚያሳብል ትምህርት በግልጽ ስንናገረው ደግሞ በግድ ተገዶ ሰው ሆነ መከራ ተቀበለ የሚሉ ሰዎች ግን ክርስቶሳውያን አይባሉም። ሊቁ አባ ጊዮርጊስ እንደተናገሩት አቡሪዮሳውያን ይባላሉ። የአቡሪዮስ ተከታዮች ይባላሉ። የመናፍቅ የከሃዲ ተከታዮች ይባላሉ እንጂ ክርስቶሳውያን ውሉድ አይባሉም። ፍቁራን መሃይምናን አይባሉም ማለት ነው። ወስብሐት ለእግዚአብሔር። እንደዚህ ካለው ክህደትና ኑፋቄ ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቃሉን ላስተላለፉልን ለመጋቤ ምስጢር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዕድሜን ይስጥልን። እንግዲህ የዮሐንስ ወንጌል ምዕራፍ 18 ቁጥር 11 ላይ ያለውን ቃል ጌታችን ኢየሱስ ጴጥሮስን ሾተልህን ወደ አፎቷ መልስ፣ አብ የሰጠኝን ጽዋ ሳልጠጣ አልተወውም እተወዋለሁን አለው የሚለውን ኃይለ ቃል ነው መነሻ ያደረግነው። በዚህ ላይ ጥያቄ አድርገን አቅርበነው የነበረው አብ የሰጠኝን ጽዋ ሳልጠጣ እተወዋለሁን የሚለው አገላለጽ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ወዶ የተቀበለው አይደለም። ጽዋ የሚለው መከራ ሞቱን ነው። ይህ መከራ ሞቱ ሰው መከራ መቀበሉን አዳምን ለማዳን የከፈለው ቤዛነቱ የእሱ ፈቃድ አይደለም፣ አብ አስገድዶት ነው ተብሎ ይተረጎማል ወይ ብለን ነበር ያቀረብነው። አባታችን እንግዲህ እንዳስተማሩን አባ ጊዮርጊስ ዘጋስጫ እንደተናገሩት ይህን ብለው የሚያስተምሩ መናፍቃን እንደነበሩ፣ አቡሪዮሳውያን እንደሚባሉ፣ የጌታ ፈቃዱ ሳይሆን የወልድ ፈቃድ ሳይሆን አብ አስገድዶ አስጨንቆ ሞትን እንዲቀበል አደረገው የሚሉ ክርስቶሳውያን እንደማይባሉ፣ ይልቁንም አቡሪዮሳውያን እንደሚባሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው በአባቱ ፈቃድ፣ በእሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ውዳሴ ማርያማችን ላይ እንደምንለው የቅዱስ ኤፍሬምንም አስታውሰውናል አባታችን። ይህን በመጻሕፍት የተገለጠ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስም እርሱ በፈቃዴ ነፍሴን ላኖራት ስልጣን አለኝ፣ ላነሳት ስልጣን አለኝ እያለ ሞቱን መከራውን የተቀበለው ሁሉ በፈቃዱ እንደሆነ ነግረውናል። ታዲያ በዚህ አንቀጽ ይህን እንዴት ተናገረ የሚለውን ሲያብራሩ ደግሞ ይህን የተናገረው የክርስቶስ ሞቱ የሚቀበላት ሞቱ መከራው የእሱ ፈቃድ ብቻ ሳትሆን የአብም ፈቃድ እንደሆነች፣ የአብ የወልድ የመንፈስ ቅዱስ ፈቃድ እንደሆነ ሊያስረዳበት አገላለጽ ነው። ይልቁንም ሌላ ቦታ በፈቃዱ የሚቀበላት ሞት እንደሆነች እንደተናገረው እዚህ ደግሞ የእሱ ፈቃድ የአብም ፈቃድ እንደሆነ ያስረዳበት ነው። እንዲህ ብለን ልንረዳው ይገባል ብለው ነው ያስተማሩን። በጣም ትልቅ ምላሽና ማብራሪያ ነው። ከሊቃውንትም ከኢትዮጵያውያንም ከጥንታውያን ደግሞ ከዓለም አቀፍ በቤተክርስቲያን ታሪክ ከነበሩ አባቶችም እየጠቀሱ ብዙ ማብራሪያ ሰጥተውናል። እግረ መንገዱን ከዚህ ብቻ ይህን ጥያቄ መነሻ አድርገው አጠቃላይ የክርስቶስ መከራ መቀበል የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ እንደሆነ የሚያስረዱ ብዙ ምሳሌዎችን ያነሱልን። ይህን ጥያቄ ብቻ ሳይሆን ኑፋቄው ሰፊ ስለሆነ ያን ሁሉ ኑፋቄ ያየንበት ጉባኤ ነው እና ለዛ የተሰጠውን መልስ በደንብ ኦርቶዶክሳውያን አስተማሪ ያየንበት ጉባኤ ነው። እግዚአብሔር ይስጥልን አባታችን፣ ቃለ ሕይወት ያሰማልን። መልካም፣ እንግዲህ የዛሬ ሳምንት ደግሞ እንዲሁ ሌላ ጥያቄዎች በመጽሐፍ ቅዱስ ላይ በየዘመናቱ ብዙ ጥያቄዎች ተነስተዋል። የዛሬ መናፍቃን የሚያነሷቸው ብቻ ሳይሆን የቀድሞ መናፍቃን የሚያነሷቸው የተለያዩ ጥያቄዎች አሉ። እነሱን እያነሳ ምላሽና ማብራሪያ ይሰጠናል ማለት ነው። አምላካችን እግዚአብሔር የሳምንት ሰው ይበለን። ለጸሎት ነሳ አባታችን በጸሎት።
አቤቱ አምላካችን እግዚአብሔር ሆይ፣ ጉባኤያችንን በሰላም ጀምረን እንድንፈጽም ስለፈቀድክልን ስለረዳን እናመሰግናለን። ተረፈ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። ለሀገራችን ለኢትዮጵያ ሰላም እንሰጥልን፣ ሕዝቦቿንም በፍቅር በአንድነት ጠብቅልን። አቡነ ዘበሰማያት ብለን ስንል።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ።
ጸጋ ዘአብ ሂሩት ዘወልድ ፍሥሐ ዘመንፈስ ቅዱስ የሀሉ ምስሌነ ወምስለ ኩልክሙ። ማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱኝ። ይፍታ። ሰላም እደሩ።
አሜን። ደህና እደሩ።